ሐሰን ናስረላህ በእስራኤል በእጅጉ ይፈለጋል። የሄዝቦላህ ዋና መሪ ነው። እስራኤል ለዓመታት በርካታ ዜጎቼ ደመከልብ እንዲሆኑ ያደረገ አደገኛ አሸባሪና የሽብር አስተባባሪ የሽብር ድርጅት መሪ ነው ስትል አጥብቃ ትፈልገዋለች። ጺማሙ ሰው፣ የሃይማኖት ሰው፣ ፖለቲከኛ፣ ወታደራዊ ስትራቴጂስት ነው። በርካታ የሐማስና የሄዝቦላ መሪዎች በተለያዩ ጊዜያት በእስራኤል እየታደኑ ሲገደሉ፣ ሐሰን ናስረላህ ግን እስካሁን ባለው ሁናቴ በእስራኤል የጥቃት ኢላማ ውስጥ የገባበት ሁናቴ የለም። ሌላው ቀርቶ ከሰሞኑ እስራኤል የተለያዩ መልእክት መቀበያና የኮሚዩኒኬሽን መሳሪያዎችን በመጠቀም የሄዝቦላ መሪዎችን እስከ ወዲያኛው ስታሰናበት ብርቱ ጥንቃቄ የሚያደርገው ሐሰን ናስረላህ ባለበት ሊገኝ አልቻለም። ማለትም ከሰሞንኛው የ pagers የድምፅ መልእክት ማስተላለፊያ መሳሪያ ፍንዳታዎች ጥቃት ሐሰን ናስረላህ አምልጧል። ናስረላህ የ65 ዓመታት አዛውንት ነው። ሃይማኖት፣ የትምህርት ደረጃው ከፍ ያለ ነው። ከኢራቅ እስከ ኢራን ባሉ የእስልምና ታዋቂ የሃይማኖት መምህራን በጥልቀት ተምሯል። የቀጠናውን ፖለቲካ ገና በአስራዎቹ ዕድሜ ሳለ ጠንቅቆ ያውቀዋል። የትውልድ ቦታው በዚያው በሊባኖስ ነው። እስራኤል በሊባኖስ ላይ በፈረንጆቹ 1982 ወረራ መፈጸሟን ተከትሎ ነበር ወረራውን በሽምቅ ውጊያ ለመቀልበስ በሚል በጊዜው ሄዝቦላ የተመሰረተው። በሄዝቦላ ውስጥ ለተወሰኑ ዓመታት ከተራ ተዋጊነት እስከ ተለያዩ የአመራር እርከኖች ውስጥ ካገለገለ በኋላ የድርጅቱ መሪ የነበረው በእስራኤል ድንገተኛ የአየር ጥቃት ተገደለም። በወቅቱም ሐሰን ናስረላ ሃይማኖታዊ እውቀቱ፣ የፖለቲካ መረዳቱ፣ አቅሙና ሌሎች ሁኔታዎች ታይተው ግምት ውስጥም ገብተው በፈረንጆቹ 1992 ጀምሮ ሄዝቦላህን በዋና መሪነት እንዲያገለግል ተመረጠም። ከዚያን ጊዜ ጀምሮ ከኢራን ጋር የነበረውን ግንኙነት በብዙ እጥፍ አሳደገው። በተለይ ደግሞ እስራኤልን ለከፍተኛ አደጋ በሚያጋልጠው የሮኬት ምርቶች ላይ ትኩረት ተደርጎ እንዲሰራ ሐሰን ናስረላ አዘዘም። እናም በአሁኑ ሰዓት ከጋዛ እስከ ሊባኖስ እስራኤል ላይ የሚዘንቡት ሮኬቶች የሐሰን ናስረላህ የዓመታት ፕሮጀክት ውጤቶች ናቸው። ለዚያም ነው እስራኤል ሐሰን ናስረላህን ደመኛ ጠላቴ ነው ስትል አጥብቃ የምትፈልገው። እስራኤል ይህንን ሰው በጥብቅ ትፈልገዋለች። እርሱም ቢሆን በጥቃት ኢላማ ውስጥ ላለመግባት የተቻለውን ሁሉ ጥንቃቄ ያደርጋል። ያደረበት አይውልም፣ የዋለበት አያድርም፣ የመጣበትን አይሄድበትም፣ የሄደበትን አይመለስበትም። ኤሌክትሮኒክስ መሳሪያዎችን አይጠቀምም። አስፈላጊ ናቸው የሚላቸውን መረጃዎቹን የሚያስተላልፈው መልእክቱ ከተቀረጸ ከቀናት በኋላ ነው። እነዚህ ሁሉ ጥንቃቄዎች በእስራኤል ኢላማ ውስጥ ላለመግባት የሚደረጉ ጥረቶች ናቸው። በእንዲህ ያለ መንገድ ብዙ ዓመታትን አሳልፏል። አሁን ደግሞ ከተወሰኑ ቀናት ወዲህ የጋዛው ግንባር ወደ ሊባኖስ ዞሯል። በእርግጥ ሄዝቦላህ እስራኤል ላይ ሮኬቶችን ማስወንጨፍ ከጀመረ በርካታ ዓመታት ተቆጥረዋል። ሆኖም ከዛሬ ዓመት አንስቶ ግን ሲያስወነጭፋቸው የነበሩት ሮኬቶች በመጠንና በአይነት ጨመር ብለው ነው የታዩት። ለዚህ ደግሞ ዋነኛ ምክንያት አለም። የዛሬ ዓመት ማለትም በፈረንጆቹ ጥቅምት 7 ቀን 2023 ሐማስ በድንገት በእስራኤላውያን ላይ ጥቃት ባደረሰበት ወቅት ከዚያን ጊዜ አንስቶ የሄዝቦላ ጥቃት ጨምሯል። በጊዜው ጋዛ ግዛት ሐማስ ያስወነጨፈው የነበረውን የሮኬት ዝናብ የእስራኤል Iron Dome የሚሳኤል መከላከያ ጋሻ አጥብቆ ሲከላከል ቆይቷል። በሌላኛው አቅጣጫ ከሊባኖስ ግዛት ሄዝቦላ ተጨማሪ ሮኬቶችን ያስወነጭፍ ነበረም። በወቅቱ ሐማስና ሄዝቦላ የተቀናጁ ይመስል ነበረም። የእስራኤል ምድር በሁሉም አቅጣጫ በሮኬት ዝናብ ቀውጢ ነበረም። በእነዚያ ጥቃቶች እስራኤል መቆሚያ መቀመጫ አጣች። በዚህ ወቅት በሶስተኛ ደረጃ ኢራን ልትከተል ትችላለች የሚል ስጋት ነበረም። ኢራን ሐማስንና ሄዝቦላህን ተከትላ በእስራኤል ላይ ሚሳኤሎችን የምትተኩስ ከሆነ የእስራኤል የመከላከል አቅም በእጅጉ ሊፈተን እንደሚችል የብዙዎች ግምት ነው። በዚህ ቀውጢ ሰዓት አሜሪካ ጄቶችንና ሚሳኤሎችን ከነሙሉ ትጥቃቸው የጫነ የጦር መርከብ ወደ ሜዲትራኒያንና ቀይ ባህር አቅጣጫ ልካለች። ያም ሆኖ የእስራኤል የጦር አውሮፕላኖች ወደ ሊባኖስ ጭምር በመግባት ለሄዝቦላ ጥቃትም ጭምር ምላሽ ከመስጠት ይልቅ ሙሉ ትኩረታቸውን ሐማስና ጋዛ ላይ አደረጉ። የሄዝቦላ ሮኬቶች መከላከል ላይ ብቻ ትኩረት ተደረገም። የሊባኖስና የሄዝቦላ ጉዳይ ቆይ ግድ የለም ሌላ ጊዜ ይደርሳል በሚል በይደር ተያዘም። በዚህ ወቅትም ቢሆን ሄዝቦላ ያዝ ለቀቅ እያደረገ ሮኬቶችን ወደ እስራኤል ግዛት ማስወንጨፉን ቀጠለም። በዚህ መሃል ለአንድ ዓመት ያህል በዘለቀው የጋዛ የአውሮፕላን ድብደባ ጋዛ ወደ ትቢያነት ተቀየረች። የጋዛ ግዛት ከመኖር ወደ አለመኖር አመራች። ህዝቦቿ በደም ጎርፍ ተጥለቀለቁ። እልቂቱ ከፋም። ያለቁት አልቀው የተረፉት ለከፋ ስደትና መፈናቀል ተዳረጉም። እስራኤል ሁልጊዜ ያስታመምሁ ከምኖር ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ ልውሰድ ያለች ሆኖ ታይቷል። የአሜሪካ ድጋፍ በሶስት መልኩ የተገለጸ ነው። አንደኛው በሏቸው የሚል በመሳሪያ አቅርቦት ጭምር የታገዘ ድጋፍ ሲሆን፣ ሌላኛው ደግሞ በዝምታ የሚገለጽ ድጋፍ ነው። ሶስተኛው ድጋፍ እየደረሰ ከነበረው ከባድ ሰብአዊ ጉዳት አንጻር አሜሪካ በተለያዩ ዓለም አቀፍ መድረኮች ስታሰማ የነበረው ድምፅ እጅግ አነስተኛ መሆኑ ነው። እነዚህ ሁናቴዎች ሲታዩ ለእስራኤል ከፍ ያለ የልብ ልብ ስሜት የፈጠሩ ሆነዋል። በእስራኤል በኩል የዜጎቼን ሕልውና እንዴት ላስጠብቅ፣ ዜጎቼ በየጊዜው የአሸባሪዎች ጥቃት ሰለባ እየሆኑ ነው፣ ይህ ስጋትና ጥቃት አንድ የሆነ ቦታ ሊያበቃ ይገባል የሚል ሲሆን፣ በፍልስጤማውያን በኩል ደግሞ የተያዙ ግዛቶቻችን ይመለሱ፣ የተሰደዱ ወገኖቻችን ቀያቸው ይግቡ፣ በጋዛ ላይ የሚደረገው ቁጥጥርና ዓመታትን የፈጀው ከበባ ይነሳ፣ እኛም እንደ አንድ ሉዓላዊ ሀገር ራሳችንን በራሳችን እናስተዳድር የሚል ጥያቄ ያለው ነው። ለዚህ የፍልስጤማውያን ጥያቄ በርካታ የአረብ ሀገራት ለዓመታት ድጋፋቸውን ሰጥተዋል። እስራኤል በድጋሚ እንደ ሀገር ከቆመችበት ከ1948 ጀምሮ እስራኤልን በሉዓላዊ ሀገርነት አናውቅም ያሉ በርካታ የአረብ ሀገራት ነበሩ። በጊዜ ሂደት ዓመታት እየተቆጠሩ ሲመጡ ግን ከተባበሩት አረብ ኤምሬቶች እስከ ሳዑዲ አረቢያ ሌሎች ሀገራት ጥቅሞቻቸውን እያሰሉ ለእስራኤል የነበራቸውን የከረረ አቋም ሲቀይሩ ታይተዋል። አንዳንድ ሀገራት Abraham Accord በሚለው የቀድሞ የአሜሪካ ፕሬዚደንት ዶናልድ ጄ ትራምፕ አስተባባሪነት ከእስራኤል ጋር ያላቸውን ግንኙነት ወደ በጎ ምዕራፍ እንዲቀየር አድርገዋል። እናም የፍልስጤማውያን ጥያቄ ከአረብ ሀገራቱ ድጋፍ እየወጣ ሙሉ በሙሉ በኢራን እጅ ላይ ብቻ የመውደቅ አዝማሚያ አሳይቷል። ኢራን በቀጥታ እስራኤል ላይ ከምታደርጋቸው ጫናዎች በተጨማሪ ጸረ እስራኤል አቋም ያላቸውን ሐማስንና ሄዝቦላህን በማስታጠቅ የፋይናንስ ድጋፍ ጭምር በማድረግ በሰፊው እየሰራች ነው። ኢራን በተለይ እስራኤልን እረፍት መንሳት በሚለው አቋሟ በሰፊው እየተንቀሳቀሰች ነው። እስራኤል ሄዝቦላህ ይባል ሐማስ ሁለቱም የኢራን ረጅም ጣቶች በመሆናቸው እነዚህ የኢራን እጆች መቆረጥና መድቀቅ አለባቸው ባይ ናት። ሁለቱም ኃይላት ላይ ከባድ የሆነ ምት እያሳረፈች ነው። አሁን የግብግቡ ተራ ከሐማስ ወደ ሄዝቦላህ ዞሯል። የአየር ድብደባው፣ ሮኬት ማስወንጨፉ እንደቀጠለ ነው። እስራኤል በቀጣይ በእግረኛ ሰራዊት ወደ ሊባኖስ ትዘልቃለች ተብሎ እየተጠበቀ ነው። አንዳንዶች እስራኤል በእግር ወደ ሊባኖስ የምትገባ ከሆነ የሄዝቦላህ ተዋጊዎች በቀላሉ እጅ አይሰጧትም፣ ይከላከሏታል፣ የሚያደርሱባትም ጉዳት ከባድ ይሆናል እያሉ ነው። የእስራኤል ወታደራዊና ፖለቲካዊ አመራሮች በጋዛ ላይ በሐማስ ያደረግነውን በሊባኖስ ሄዝቦላህ ላይ እንደግመዋለን፣ ነካክተን አንተወውም እያሉ ነው። እንደተለመደው ከየአቅጣጫው የሚሰሙ የውግዘት ቃላት ዛሬም በርክተዋል። ከዚህ ውጭ ምንም አዲስ ነገር የለም። ሰብአዊ ጉዳቱ ግን ካሁኑ እየናረ ነው። የሊባኖስ የጤናው መስሪያ ቤት ኃላፊ በሀገራቸው እየተፈጸመ ያለውን የእስራኤል የአየር ጥቃት እልቂት ሲሉ ገልጸውታል። ሕፃናት፣ አዛውንቶች ሳይቀሩ በህንፃዎች ውስጥ እንደተቀበሩ ቀርተዋል። ተርፈው ለሆስፒታል የበቁትም ቢሆኑ ከደረሰው መጠነ ሰፊ ጉዳት አንጻር ተገቢውን የሆነ ሕክምና እያገኙ አይደለም። ችግሩ የነበሩት ታካሚዎች ብቻ መሆናቸው ሳይሆን ሌሎች አዳዲስ የጉዳት ሰለባዎች እየጨመሩ መምጣታቸው ነው። ከተገደሉት ከ600 ከማያንሱት ሟቾች መካከል አብዛኞቹ ሕፃናትና ሴቶች ናቸው ተብሏል። በዚያ ላይ ሲቪሎች። እስራኤል በበኩሏ በመቶዎች የሚቆጠሩ የሄዝቦላህ ኢላማዎችን መምታቷን ገልጻ ቡድኑ በመኖሪያ አካባቢዎች የጦር መሳሪያ ደብቋል ስትል ተናግራለች። ይኸው ተዋጊዎቹ ሲቪሎችንና የሲቪል ተቋማትን በሰብአዊ ጋሻነት ይጠቀማሉ የሚለው የእስራኤል ወቀሳ ከዚህ ቀደምም ከሐማሱ የጋዛ ጥቃት ተደጋግሞ ሲሰማ የነበረ ነው። የእስራኤል ጦር ማክሰኞ ጥቃቱን በመቀጠል የሄዝቦላህ የሮኬት ቡድን መሪ የገደለ መሆኑ ታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታጣቂ ቡድኑ ሊባኖስን ወደ ገደል እየወሰዳት ነው ብለዋል። ሄዝቦላህ ወደ ሰሜን እስራኤል ከ300 በላይ ሮኬቶችን በመተኮስ በሰጠው ምላሽ ስድስት እስራኤላውያን መቁሰላቸው ተነግሯል። እስራኤል በአንድ አቅጣጫ ከሄዝቦላህ ጋር ስትፋለም የየመኖቹ ሀውቲ አማጽያን ሳይታሰብ ሃይፐርሶኒክ ሚሳኤል ከየመን ምድር አስወንጭፈው በዴቪድ ቤንጎሪዮን ስም የተሰየመውን አየር ማረፊያ የመቱበት ሁናቴ ተፈጥሯል። ይህ ጥቃት ፈጽሞ የታሰበ አይደለም። ይህ በሩሲያና ሰሜን ኮሪያ እጅ ብቻ የነበረው ሃይፐርሶኒክ ረጅም ርቀት ተምዘግዛጊ ሚሳኤል እንዴት በየመኖቹ ሀውቲ አማጽያን እጅ ሊገባ ቻለ የሚለው ጉዳይ እንቆቅልሽ ሆኗል። ለዚህ እንቆቅልሽ ግን ምላሽ ሊሆን የሚችለው ከጀርባቸው ያለችው ኢራን መሆኗ ነው። አሁን ባለው ሁናቴ በሄዝቦላህ ይባል በእስራኤል በኩል ሁለቱም ወገኖች ግጭቱን ለማቀዝቀዝ ፍላጎት ያላቸው ሆኖ አይታዩም። የአሜሪካው ፕሬዚደንት ጆ ባይደን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ግጭት ለማንም አይጠቅምም፣ ዲፕሎማሲያዊ መፍትሄ ማምጣት አሁንም ይቻላል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ሊባኖስ ሌላኛዋን ጋዛ ስትሆን ዓለም ሊቀበለው አይችልም ብለዋል። በጋዛ ጦርነት ምክንያት በእስራኤልና በሄዝቦላ መካከል በተቀሰቀሰው ድንበር ተሻጋሪ ጦርነት አብዛኞቹ የሄዝቦላ ታጣቂዎች የሆኑ በመቶዎች የሚቆጠሩ ሰዎች የሞቱ ሲሆን በሁለቱም ሀገራት የድንበር አካባቢዎች የሚገኙ በአስር ሺዎች የሚቆጠሩ ነዋሪዎች ተፈናቅለዋል። ሄዝቦላ ሐማስን በመደገፍ እየተንቀሳቀሰ መሆኑንና በጋዛ የተኩስ አቁም እስካልመጣ ድረስ ወደ ኋላ እንደማይል ተናግሯል። ሁለቱ ቡድኖች በኢራን የሚደገፉ ሲሆን በእስራኤል፣ በእንግሊዝና በሌሎች ሀገራት ደግሞ በአሸባሪነት ተፈርጀዋል።